ሰላም ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ እንደተለመደው ዛሬም ለእናንተ ይሆናል ያልነውን ትኩስ መረጃ ይዘን መጥተናል። ሳማንታ ፓወር የፌዴራሉን መንግስት ከሰሰች። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በመከላከያ ሰራዊታችን ተመታ። በቅርቡ የኢትዮጵያ መከላከያ ሰራዊት መቀሌን ለቆ መውጣቱን ተከትሎ የህወሓት ኃይሎች ከተማዋን ከተቆጣጠሩ በኋላ በሳተላይት ስልክ እያወሩ ከሚታዩት ከአቶ ጌታቸው ረዳ ጋር አንድ የውጭ ሀገር ዜጋን የሚያሳይ ምስል በማህበራዊ ሚዲያ ላይ መሰራጨቱን ተከትሎ መነጋገሪያ ሆኖ ነበር። በፎቶ ላይ የሚታዩት ግለሰብ በተባበሩት መንግስታት የዓለም የምግብ ፕሮግራም የአደጋ ጊዜ አስተባባሪ የሆኑት ቶሚ ቶምሰን ነበሩ። ከፎቶው ጋር በተያያዘ በርካታ ማብራሪያዎችና መላምቶች በማህበራዊ ሚዲያ ላይ ሲዘዋወሩ የቆዩ ሲሆን ቢቢሲ ጉዳዩን በሚመለከት ከተቋሙ ማብራሪያ ጠይቆ ነበር። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ በሰጠው ምላሽ በፎቶው ላይ የሚታዩት የድርጅቱ ሰራተኛ ቶሚ ቶምሰን ከኢትዮጵያ ተቀይረው ወደ ሌላ ሀገር ሄደዋል። ቢቢሲ ግለሰቡ ስለታዩበት ፎቶና በምን አጋጣሚ ከአቶ ጌታቸው ጋር እንደተገናኙ ለዓለም ምግብ ፕሮግራም ጥያቄ ቢያቀርብም ምላሽ አላገኘም። መሰል ጉዳዮች ላይ ጠቅላይ ሚኒስትር አብይ በተደጋጋሚ የገለጹት ነገርም ይህንን ነው። ምግብ እንስጥ በሚል ታርጋ የጦር መሳሪያ መርዳት የፈለጉት የአሜሪካ የእርዳታ ድርጅቶች መንግስት በሚያደርገው ቁጥጥር ደስተኛ እንዳልነበሩ ይታወቃል። በቅርቡ መድኃኒት አስቀረብን፣ ብዙ ገንዘብ ይዘን እንዳንገባ ታገድንና የተለያዩ ምክንያቶችን እያነሱ ሲነጫነጩ የነበሩ ዛሬ ደግሞ ከናካቴው ምግብ አለቀ ብለዋል። 9 ወራት ባስቆጠረው የትግራይ ግጭት ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ለተቸገረው ሕዝብ የሚያቀርቡት ምግብ ተሟጦ እንደሚያልቅ የአሜሪካ ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር አስታውቀዋል። ዋና አስተዳዳሪዋ ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ይህን ግጭትና የኢትዮጵያ ሕዝብ ስቃይ ያራዝመዋል ብለዋል። ሳማንታ ፓወር ይህን ያሉት ትናንት ሐሙስ ባወጡት መግለጫ ነው። የአሜሪካ ተራድኦ ድርጅት አጋሮቹና ሌሎች ሰብአዊ እርዳታ አቅራቢ ድርጅቶች በትግራይ በሚገኙ መጋዘኖች ያከማቹት የምግብ እርዳታ ተሟጦ ማለቁን አስተዳዳሪዋ ገልጸዋል። በጭነት ተሽከርካሪዎችና በነሐሴ መጀመሪያ ሳምንት በአማካኝ ሁለት የተባበሩት መንግስታት ሰብአዊ የበረራ አገልግሎት እርዳታ ቢጓጓዝም የሰብአዊ እርዳታ አቅርቦቱ በአስከፊ ሁኔታ አሁንም በቂ አይደለም ያሉት ሳማንታ ለተፈጠረው ችግር የኢትዮጵያን መንግስት ከሰዋል። ዋና አስተዳዳሪዋ የኢትዮጵያ መንግስት ሰብአዊ እርዳታን፣ የሰራተኞች፣ የተሽከርካሪዎችና የአየር ጉዞዎችን አስተጓጉሏል ብለዋል። በአፋር ክልል ሰመራ ከተማን ጨምሮ በተለያዩ ቦታዎች የእርዳታ ድርጅቶች ምግብ በተሽከርካሪዎች ላይ ጭነው በመጠባበቅ ላይ ቢሆኑም ባለፈው ወር ወደ ትግራይ መግባት የተፈቀደላቸው ግማሽ ያክሉ ብቻ እንደሆኑ የአሜሪካ ተራድኦ ድርጅት መግለጫ ይጠቁማል። በድርጅቱ መሰረት የተቸገረውን ሕዝብ ለመርዳት ምግብና ሌሎች ሕይወት አድን አቅርቦቶች የጫኑ 100 ተሽከርካሪዎች በየቀኑ ወደ ትግራይ መድረስ ይኖርባቸዋል። ከሰኔ 24 ቀን 2013 ዓመተ ምህረት ወዲህ ባሉት ጊዜያት 5000 ተሽከርካሪዎች ትግራይ መድረስ ቢኖርባቸውም እስከ ቅርብ ጊዜ ድረስ 320 ብቻ መድረሳቸውን ጠቅሰው ሳማንታ ፓወር በቂ አለመሆኑን ገልጸዋል። ኃላፊዋ ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ግጭቱንና የኢትዮጵያን ሕዝብ ስቃይ እንደሚያራዝመው ማስጠንቀቂያ ሰጥተዋል። በመግለጫቸው ህወሓት ጥቃቱን በማቆም ኃይሎቹን ከአማራና ከአፋር ክልሎች እንዲያስወጣ ጥሪ አቅርበዋል። የአማራ ክልላዊ መንግስት ከምዕራባዊ ትግራይ የኤርትራ መንግስት ወታደሮቹን ከኢትዮጵያ ሙሉ በሙሉ እንዲያስወጡ ጭምር ሳማንታ ፓወር ጥሪ አቅርበዋል። በተያያዘ ዜናም በኢትዮጵያ ውጊያ የገጠሙ ኃይሎች በአፋጣኝ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ ጥሪ አቀረቡ። የኢትዮጵያ ሕዝቦች ብዙ ተሰቃይተዋል ያሉት ጉታሬዝ ትናንት በኒውዮርክ ለጋዜጠኞች ሲናገሩ የሰብአዊ ሁኔታውን ከሲኦል አነጻጽረውታል። በሚሊዮኖች የሚቆጠሩ ሰዎች እርዳታ ይፈልጋሉ። መሰረተ ልማቶች ወድመዋል። ሴቶች ለመናገር ለሚከብድ ጥቃት መጋለጣቸውን ሰምተናል ያሉት ዋና ጸሐፊው የግጭቱ መስፋፋት ተጨማሪ ሰዎችን ለጉዳት ማጋለጡንም ጠቅሰዋል። ሁሉም ወገኖች በአፋጣኝ ግጭት እንዲያቆሙ፣ በየትኛውም የሀገሪቱ አካባቢ ያልተገደበ የሰብአዊ አቅርቦት እንዲረጋገጥና ግጭት ተጽዕኖ ባሳደረባቸው አካባቢዎች መሰረታዊ የሕዝብ አገልግሎቶች ስራ እንዲጀምሩ እንዲሁም ለቀውሱ መፍትሄ ለማበጀት በኢትዮጵያ የሚመራ ፖለቲካዊ ውይይት እንዲደረግ አንቶኒዮ ጉተሬዝ ጥሪ አቅርበዋል። የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ የህወሓት ኃይሎች በአዋሳኝ የአማራና የአፋር ክልል ጥቃት በመሰንዘራቸው በተከሰተ የደህንነት ስጋት የዓለም ምግብ ፕሮግራም ወደ ትግራይ የሚያጓጉዘው የእርዳታ አቅርቦት ተቋርጦ እንደነበር ይታወሳል። ነገር ግን በዚህ ሳምንት ከአፋር ሰመራ ወደ ትግራይ መቀለ የሚያደርገውን የእርዳታ አቅርቦት መልሶ በመጀመር ከ200 በላይ ተሽከርካሪዎች ጉዞ መጀመራቸውን ድርጅቱ ለቢቢሲ ገልጿል። ይህን ሁሉ ችግር እየፈጠረ ያለውን የጁንታው የአሸባሪ ቡድን ሆኖ እያለ አሁንም ግን የአሜሪካ በተለያየ መልኩ ጥፋቶች ሁሉ የፌዴራል መንግስት ላይ መጣሉን ተያይዘዋለች። ደግሞም የፌዴራል መንግስት የተናጥል ተኩስ አቁም ላይ በነበረበት ሰዓት አሸባሪው የጁንታው ቡድን በአፋርና በአማራ ክልል ያን ሁሉ ግፍ ሲፈጽም በዝምታ ካለፉት በኋላ አሁን የፌዴራል መንግስት የህዝብ የመንግስት ያለ ጥሪ ሲብስ ትዕግስቱ አልቆ የተኩስ አቁሙን አንስቶ ለመጨረሻ ጊዜ ይህን የአሸባሪ ቡድን ለማጥፋት ጦርነት ሲጀምር የአሜሪካ መንጫጫት ለትዝብት አጋልጦ የሚሰጥ ግልጽ የሆነ የጁንታ ደጋፊነትን በአደባባይ የሚታይ አድርጎታል። በተያያዘ ዜናም በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በመከላከያ ሰራዊታችን ተመቷል። ተው ቢሉት አልሰማ ቢተውት አልተው ያለው የአሸባሪው ቡድን ጁንታው በመከላከያ ሰራዊት መቀጥቀጡን ተያይዞታል። መቀጥቀጥ የአባቱ የሆነው መከላከያ ሰራዊትም መቀጥቀጡን ስራዬ ብሎ ይዞ ከድል ላይ ድል ማስመዝገቡን ተያይዞታል። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊታችን ተመቷል። አርሚ 2 የሚባልና በከሃዲው ሜጀር ጀነራል ዮሐንስ በቅጽል ስሙ ጆን፣ በምክትሉ ከሃዲው ማእሾ በየነና ከሃዲው ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡ ከሃዲው ኮሎኔል ገብረስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ ተመቷል። በግንባሩ የተሰማሩ ሁለት ክፍለ ጦር አዛዦች እንደተናገሩት መንግስት የተናጥል የተኩስ አቁም እርምጃውን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሸናን ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የአሸባሪውን ኃይል መደምሰሳቸውን አረጋግጧል። በአሁኑ ሰዓት ጠላት በጀግኖቹ የሰራዊት አባላት፣ ልዩ ኃይል እንዲሁም የሚሊሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖ ይገኛል። ይህ የተዳከመ የጠላት ኃይል በጋሸና፣ በመቄት፣ በሙጃ፣ በንፋስ መውጫ አካባቢዎች እየተመታና እየተበተነ ይገኛል ብለዋል። በእነዚህ አካባቢዎች በጠላት ላይ በተደረገ ጥቃት 3 ድሽቃ፣ 6000 የድሽቃ ጥይት፣ 87 የእጅ ቦምብ፣ 229 ክላሽንኮቭ ነፍስ ወከፍ መሳሪያ፣ 5000 የክላሽ ጥይት፣ አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይልና ጠላት ይጠቀምባቸው የነበሩ ሁለት መድፎች እንዲሁም አንድ ዙ 23 መደምሰስ መቻሉን ዋና አዛዦቹ መግለጻቸውን ከመከላከያ ሰራዊት ገጽ የተገኘው መረጃ ያመላክታል። ውድ የአገልግላችን ተቋዳሾች፣ ለዛሬ ያሰናዳንላችሁ መረጃ ይህን ይመስላል። በቀጣይ እስክንገናኝ ድረስ ድል ለኢትዮጵያ እያለን መሰናዷችንን እናብቃ። በቸር ቆዩን።